የድርጅታችን 50ኛ ዓመት የወርቅ ኢዮቤልዩ በዓልና በአዲሱ የህንፃ ምረቃ ስነ ስርዓት ላይ የድርጅታችን ጥሪ አክብራችሁ በመገኘታችሁ በራሴና በድርጅታችን ስም እንኳን ደህና መጣችሁ ማለት እወዳለሁ። የጎንደር ማተሚያ ድርጅት ባለፉት 50 ዓመታት በህትመት ኢንዱስትሪ ውስጥ በክልሉና ከክልሉ ውጭ የህትመት ስራዎችን በመስራት ዝናን ያተረፈ አንጋፋ የህትመት ተቋም ነው። ድርጅታችን በ50 ዓመት ጉዞ የተለያዩ ተግዳሮቶችና ስኬቶችን በማለፍ እነሆ ለሌላኛው የግማሽ ምዕተ ዓመት ጉዞ መነሻ ቦታ ሆኖ የሚያገለግለውን ዘመናዊ የምርት አዳራሽ በጥራትና ወቅቱን ጠብቆ ለዛሬዋ ቀን ለምርቃት በቅቷል። ስለዚህ እንኳን ደስ አለን፣ እንኳን ደስ አላችሁ እያልኩ ባለፉት ሁለት የለውጥ ዓመታት የተከናወኑ አንኳር ተግባራትን እንደሚከተለው አቀርባለሁ። ድርጅታችን በህትመት ዘርፍ አሸናፊ ሆኖ ለመዝለቅና ስራውን በውጤታማነት ለማስቀጠል ከነበሩት 29 ማሽኖች ላይ ባለፉት 2 ዓመታት ሶስት ተጨማሪ ማሽኖችን በመጨመር በአሁኑ ጊዜ የማምረቻ መሳሪያዎቻችን ቁጥር ወደ 32 ማድረስ የተቻለ ሲሆን የሰው ኃይል ቁጥሩም በ132 ቋሚ ሰራተኞችና 41 በሚደርሱ ጊዜያዊ ሰራተኞች ስራውን በማከናወን ላይ ይገኛል። የተጀመረው የለውጥ ጉዞ ወደ ተሻለ ምዕራፍ ለማሸጋገር የሚያስችለውን የማስፋፊያ ፕሮጀክት አካል የሆነውን ዘመናዊ ምርት አዳራሽ ግንባታ በስኬት ማጠናቀቅም ተችሏል። የህንፃው ግንባታ በተያዘለት ጊዜ ጥራትና ተጠናቆ ለዛሬዋ የምረቃ ቀን እንዲበቃ ከፕሮጀክቱ ባለቤት የጎንደር ማተሚያ ድርጅት ከፍተኛ ትጋት በተጨማሪ የተቋራጩ የአማራ ህንፃ ስራዎች ኮንስትራክሽን እና የአማካሪው የእቴጌ ምንትዋብ ምህንድስናና የማማከር አገልግሎት ግንባታው በዚህ መልክ እንዲጠናቀቅ ትልቁን የማይተካ ሚና ተጫውተዋል። ግንባታው ለማከናወን ብር 40 ሚሊዮን 803,970.89 ውል የተያዘ ሲሆን ግንባታውን ሰርቶ ለማጠናቀቅ 39 ሚሊዮን 556,716 ከ23 ሳንቲም ግንባታው በዚህን ያክል የካፒታል በጀት መጠናቀቅ ተችሏል። ግንባታው በ750 ካሬ ሜትር ላይ ያረፈ ሲሆን አንድ ምድር ቤት፣ አንድ ፎቅ ያለው ሲሆን ጠቅላላ ግንባታ በዋናነት ለማምረቻ፣ ለመጋዘን፣ ለቢሮ አገልግሎት እንዲውል ታሳቢ ተደርጎ ተገንብቷል። ግንባታው ዘመናዊ የእሳት አደጋ መከላከያ ሲስተሞች፣ የሲስተም ካሜራ፣ ቪዲዮ surveillance ቴክኖሎጂ የተገጠመለትና ደረጃውን የጠበቀ የምርት አዳራሽ እንዲሆን ያስችለዋል። ድርጅታችን ባለፉት ዓመታት ትኩረት ሰጥቶ ካከናወናቸው ተግባራት ዋነኛው የስራ አቅርቦቱን በእጥፍ በማሳደግ የምርትና ሽያጭ ትርፍ ላይ መሰረታዊ ለውጥ ማምጣት ነው። ለዚህም ግልጽ ስትራቴጂክ በመንደፍ ወደ ተግባር በመቀየር የ2015 በጀት ዓመት የሽያጭ አፈጻጸም ከ2014 ጋር ሲነጻጸር በ124% እንዲጨምርና በተመሳሳይ ሁኔታ ምርቱ በ133% እና ትርፉ በ263% ማሳደግ የተቻለ ሲሆን ይህም በድርጅቱ የረጅም ዓመታት ቆይታው ከፍተኛ ውጤት ሆኖ ተመዝግቧል። በተመሳሳይ በ2016 በጀት ዓመት የስራ አቅርቦቱ ከ2015 በጀት ዓመት በ14%፣ ሽያጩ በ14.08፣ ትርፉ በ18.38 ማሳደግ ተችሏል። ለዚህ ውጤት መገኘት ዋነኛው ስትራቴጂ ተደርጎ የሚወሰዱት ጠንካራ የስራ ቅስቀሳ፣ የማምረቻ መሳሪያዎችን የማምረት አቅም እንዲጨምሩ የጥገና ስርዓቱን ማሻሻል፣ ተግባራትን በጥብቅ የክትትልና የክትትል ስርዓት መምራት ዋነኞቹ ናቸው። ሌላኛው የድርጅቱ ዋነኛው ወደ ተሻለ ለውጥ እንዲገባ ሲታሰብ ቁልፉ ጉዳይ በስራ ላይ ያለውን የሰው ኃይል አደረጃጀትና አሰራር ያለበትን ማነቆች ሊፈታ የሚችል አሰራር መዘርጋት አስፈላጊ በመሆኑ የድርጅቱ የአደረጃጀት የመዋቅር የደሞዝ scale እንዲከለስ ተደርጎ ከሐምሌ 1 2016 ዓ.ም ጀምሮ ወደ ሙሉ ትግበራ ተቀይሯል። አዲሱ የአደረጃጀትና የመዋቅር ጥናት የድርጅቱን የአመራር ስብጥር በማጠናከርና የውሳኔ አሰጣጥን የሚያሳጥር አሰራር በማስቀመጡ ለድርጅቱ ውጤታማነት ጉልህ ድርሻ በመጫወት ላይ ይገኛል። ለዚህም በስራ ላይ የነበረው ደንብ ቁጥር 11 2000 በደንብ ቁጥር 41 2015 ማሻሻያ በማድረግ በስራ ላይ እንዲውል ማድረግ ተችሏል። እህት ኩባንያ ማቋቋም በተመለከተ የጎንደር ማተሚያ ድርጅት አማራጭ ኢንቨስትመንት ላይ በመሳተፍ ተጨማሪ የኢኮኖሚ አቅም መሆን የሚያስችለውን ስራ ለማከናወን የኢንቨስትመንት ፕሮጀክት በመቅረጽ ፍቃድ በማውጣት ለከተማ አስተዳደሩ ጥያቄ ቀርቦ የመሬት ምላሽ ለማግኘት በመጠባበቅ ላይ እንገኛለን። የ5 ዓመት ስትራቴጂ እቅድ በተመለከተ ድርጅቱ በአጭርና መካከለኛ ጊዜያት ሊፈጽማቸው ያለማቸውን ትልሞች በመለየት ከዚህ የሚቀዳ ዓመታዊ እቅድ በማዘጋጀት መተግበር ይጠበቅበታል። በዚህም ከ2017 እስከ 21 ድረስ የሚሸፍን ስትራቴጂ እቅድ በውጭ ባለሙያ እንዲዘጋጅ የተደረገ ሲሆን በቅርቡም በባለድርሻ አካላት በተገኙበት ተተችቶ ግብዓት ተሰባስቦ ወደ ተግባር የሚገባ ይሆናል። የውጭ ግዥን መፈጸም ለድርጅታችን ተወዳዳሪነትና ትርፋማነት ከፍተኛ ሚና ያለው በመሆኑ በተጨማሪ አሁን ላይ ባለው የገበያ ተለዋዋጭነት የሚደርስበትን የገበያ ተጽዕኖ ለመቋቋም አንዱ መውጫ መንገድ ተደርጎ ተወስዷል። ስለሆነም የውጭ ምንዛሪ ከባንኮች ለማግኘት እንዲቻል በኢትዮጵያ ንግድ ባንክ ስርዓት ውስጥ መመዝገብ የቻልን ሲሆን አሁን የተፈጠረው የማክሮ ኢኮኖሚ ማሻሻያ ላይ ይበልጥ ተጠቃሚ ለመሆን በትኩረት በመስራት ላይ እንገኛለን። ማህበራዊ ግዴታን ከመወጣት አንጻር ድርጅቱ በርካታ ያልተፈቱ የውስጥ ችግሮች ያሉበትና እያንዳንዷ ሀብት ለውስጥ አቅም ግንባታ በጥንቃቄ ስራ ላይ መዋል ያለብን ቢሆንም ካለን ብናካፍለው በሚለው መርህ ዝቅተኛ ገቢ ላላቸው በተለይ በዞብል ክፍለ ከተማ በፋሲለደስ ቀበሌ ለሚገኙ 33 ዝቅተኛ ነዋሪዎች ዓመታዊ የጤና መድን ሽፋናቸውን የምንሸፍን ሲሆን ከዚህም በተጨማሪ ደብተር አዘጋጅተን በማሰራጨት የተለያዩ ሁነቶችን በመደገፍ የራሱን አስተዋጽኦ አበርክቷል። ይሄ ስራውም በቅብብሎሽ እየቀጠለ ያለ መሆኑን ማሳያ ተደርጎ ሊወሰድ ይችላል። ሆኖም በክልላችን ያለ የጸጥታ ችግር ተንቀሳቅሶ ገበያ ለማፈላለግ፣ አዳዲስ ደንበኞችን ለማፍራት፣ ለምርት አገልግሎት የሚውሉ ጥሬ ዕቃዎችን ከአዲስ አበባ ለማምጣትና የተመረቱ ምርቶችን ለደንበኞች ለማድረስ እንቅፋት ባይሆን ኖሮ ጠቅላላ የድርጅቱ የአፈጻጸም ከዚህ የተሻለ ማድረግ ይቻል ነበር። በአጠቃላይ በሁሉም ስኬቶቻችን የከተማ አስተዳደሩ ከፍተኛ አመራር፣ የስራ አመራር ቦርዱ አባላት ላደረጉት ከፍተኛ አስተዋጽኦ በራሴና በድርጅቱ ሰራተኞች ስም ልባዊ ምስጋናዬን እያቀረብኩ ነገም ለተሻለ ለውጥ አብራችሁ እንደምትሆኑ እምነቴ የጸና ነው።